በኢትዮጵያ ባለፉት ዓመታት የአየር ትራንስፖርት ዘርፉን በመጠቀም ቀጠናዊ ብሎም አፍሪካዊ ትስስሮችን ለማጠናከር ሲሰራ ቆይቷል። በቀጠናዊ ግንኙነቷም ከሱዳን፣ ከጅቡቲ፣ ከኬንያና ከቅርብ ጊዜ ወዲህ ደግሞ ከኤርትራ ጋር የስራ ግንኙነት ያላት ሲሆን፣ ይህን ግንኙነትና ትስስር ወደ ተሻለ ደረጃ ለማሳደግና የተቀላጠፈ ስራ ለመስራት ከሁሉም ጎረቤት ሀገራት ጋር የየብስ ትራንስፖርት እንዲኖር ማድረግ አማራጭ የሌለው ጉዳይ መሆኑ እሙን ነው። እስካሁንም በሱዳን በኩል አገልግሎቱ መሰጠት የተጀመረ ሲሆን፣ እስከ ያዝነው ዓመት መጨረሻም በተቀሩት አጎራባች ሀገራት የየብስ ትራንስፖርት አገልግሎት ለመጀመር እየተሰራ መሆኑን የፌዴራል ትራንስፖርት ሚኒስትር ዴኤታ ወይዘሮ ህይወት ማሞ ነግረውናል።
በፖርት ሱዳን ተጠቃሚ ስለሆንን ወደ ሱዳን እንሄዳለን፣ እንመጣለን። የእነሱም ተሽከርካሪዎች ወደኛ ይገባሉ፣ ይመጣሉ። ሌሎቹ ደግሞ እንደዚሁ። በእነዚህ ሀገራት ውስጥ ስራዎች አሉን፣ ግንኙነቱ አለ። ግን ምንድነው ሎጂስቲክስ ውጤታማ የሚሆነው ጊዜ መቆጠብ ሲችል፣ ገንዘብ መቆጠብ ሲችል ነው። ስላለ ብቻ መልስ አይሆንም። በርካታ ሞዴሎቻችን አሁን የሞምባሳው በቅርብ እንግዲህ እስከ ባለን እቅድ፣ እጃችን ላይ ባለው እቅድና ባገኘነው ፋይናንስ በመጪው 6 ወር ውስጥ ይጠናቀቃል ብለን ነው የምናስበው። በኬንያ በኩል ያለን እንትን በተመሳሳይ ያ modality በጅቡቲም ቀጥሏል፣ በሱዳንም አለን። በኢትዮ ኤርትራም ድንበሮች ላይ ያሉ ስራዎችም እንደዚሁ እየቀጠሉ ናቸው እና በ2011 ቀጣይ ስራችን እነዚህ ውጤታማ ይሆናሉ።
ለዚህም በየሀገራቱ ያለውን የወደብ አማራጭ በማስፋት ያንን ሊያሳልጡ የሚችሉ የኮሪደር ልማቶች እየተካሄዱ ነው። በሀገሪቱ ድንበሮች መካከልም ቀልጣፋ የትራንስፖርት ልውውጥ እንዲኖር እየተሰራ ሲሆን፣ በኬንያ ድንበር የንግድ፣ የጭነት፣ የህዝብ ትራንስፖርት ልውውጥና የአንድ ማዕከል የድንበር አገልግሎት ለመስጠት የጉምሩክ፣ የኢሚግሬሽን፣ የውጭ ምንዛሪ፣ የክፍያ ሁኔታና የመሳሰሉት የፕሮቶኮል ስራዎች የጋራ ተጠቃሚነትን ታሳቢ ባደረገ መልኩ በመስራት ተገልጋዮች በቀላሉ ያንን አገልግሎት አግኝተው እንዲሸጋገሩ የሚያስችላቸው ስራ እየተሰራ ነው ተብሏል።
በእኛና በኬንያ ድንበር መካከል ያለውን የንግድ፣ የጭነት፣ የህዝብ ትራንስፖርት ልውውጥ በጣም የተቀላጠፈ፣ በጣም smooth እና one stop border በምንለው concept የተሻለ እንዲሆን ለማድረግ almost የ physical ስራው ተጠናቋል። የህግ የደንብ ስራዎች አሉ፣ የመረጃ ልውውጥ ስራዎች አሉ። እነዚህን ወደ ስታንዳርድ የማምጣት በሁለት ሀገሮች ስምምነት መሰረት በተፈረሙ ስምምነቶቻችን ይህንን ወደ ውጤት የመቀየር ስራዎች እየተሰሩ ነው ያሉት።
በተመሳሳይ በጅቡቲ ድንበርም የድሬዳዋ ዳዋሌና የጋላፊ መስመሮችን ጨምሮ በሁለቱም ሀገራት በኩል በርካታ የመሰረተ ልማት ስራዎች እየተሰሩ ሲሆን፣ በኤርትራ ድንበር ባሉት መስመሮች ላይም ስራዎች ተጠናክረው ቀጥለዋል።
በተመሳሳይ በጅቡቲ ጋራ በሁለት border ኦች እንገናኛለን። በሁለቱም ጋራ መሰረተ ልማት በእኛም በእነሱም በኩል በርካታ የመሰረተ ልማት ስራዎች እየተቀላጠፉ ነው ያሉት። እንደዚሁ የ one stop border ስራ የእኛም ተሽከርካሪዎች የእነሱም ተሽከርካሪዎች ሲገቡና ሲወጡ በጣም በቀላሉ ምንም አይነት እንግልት ሳይገባቸውና መረጃዎች በቀላሉ ተሳልጠው ፍተሻዎችም ሌሎችም ነገሮች በቀላሉ ተሟልተው እንዲሄዱ የሚያደርግ ስራዎች እየሄዱ ነው ያሉት። ይሄን በተመሳሳይ ኤርትራ ጋር ባሉን መስመሮች ላይ እነዛን ነገሮች የማስተካከል ስራ በሂደት ላይ ነው ያለው።
ይህ ቀጠናዊ ትስስር መጠናከር የራሷን ወደብ ለሌላት ኢትዮጵያ በኬንያ፣ በጅቡቲ፣ በሱዳንና በኤርትራ ወደቦች ተጠቅማ በሎጂስቲክስ ዘርፉ ውጤታማ እንድትሆን፣ የተለያዩ የሀገራችንን የግብርና ምርቶችና የኢንዱስትሪ ውጤቶችን በቀላሉ ወደ ውጭ እንድትልክና ለሀገራችን የሚያስፈልጉ ምርቶችንም ወደ ሀገር እንድታስገባ በማድረግ በሀገሪቱ ኢኮኖሚ እድገት ላይ አዎንታዊ ሚና ይኖረዋል።
የኢንዱስትሪ ውጤቶች አሉን። አሁን ኢንዱስትሪ በተለያየ direction እያስፋፋን ያለ ነው። ፍጥነቱም አለ ከኛ ጋር፣ የተለያዩ የግብርና ውጤቶችም አሉ። ስለዚህ እነዚህን ከጎረቤት ሀገሮች ጋር እንለዋወጥ። ከኬንያ ጋር ይሄ ልውውጥ አለ፣ ከጅቡቲ ጋር ይሄ ልውውጥ አለ፣ ከሱዳን ጋር ይሄ ልውውጥ አለ፣ ከኤርትራ ጋር ይኖራል ብለን እናስባለን። ስለዚህ ይሄ export ኣችንና import ኣችንን በመደገፍ አሁንም ከፍተኛ ልዩነት ያመጣል።
በአጠቃላይ የየብስ ትራንስፖርት በአራቱም አቅጣጫዎች መጀመር በሀገሪቱ መካከል የተጠናከረ የመረጃ ልውውጥ እንዲኖርና የሕዝብ ለሕዝብ ግንኙነት እንዲጠናከር በማድረግም ለቱሪዝም ዘርፉ እድገት ከፍተኛ ሚና የሚኖረው ሲሆን፣ ለዜጎች የስራ ዕድል በመፍጠር ረገድም ከፍተኛ ሚና ይጫወታል። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ትስስሩ እየጨመረ በሄደ ቁጥር ደግሞ ኢትዮጵያ ከአፍሪካ ሀገራት ጋር ለምትሰራው ስራና እርስ በርስ ለተሳለጠ ኢኮኖሚ ሚናው ትልቅ ነው።
በለሙ ቁጥር ሰላም የመሆናችን እድል ይጨምራል። በለሙ ቁጥር ህብረተሰቡ በትንንሽ በትልልቅ የኢኮኖሚ activity ዎች የመሳተፍ እድሉ ይጨምራል። ለዚህ ህብረተሰቡን እያሳተፍን፣ ሰላማችንን እያረጋገጥን፣ የጋራ ተጠቃሚነታችንን እየጨመርን ይሄ የ corridor development የምንለውን concept ተከትሎ ሁሉም ሀገራት አንዱ ጋም አንዱ ጋም አይደለም፣ ይሄኛውም ያኛውም ሀገር ተጠቃሚ ይሆናል። Regional integration ሲጠናከር ደግሞ ከዛም እየሰፋን እየሄድን የመላ አፍሪካ ኢኮኖሚ ትስስር ይጎላል። በባቡር ምናልባት ከዚህ እስከ ምዕራብ አፍሪካ፣ በደቡብ አፍሪካ፣ መላ አፍሪካ እየተሳሰረች ትሄዳለች።